ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ለዚህ YouTube channel አዲስ የሆናችሁ ሰዎች ካላችሁ ሁላችሁም ቪዲዮን ከመጀመራችሁ በፊት subscribe እንዲሁም like በማድረግ ጀምሩ። ወደ ቪዲዮ። ዛሬ በዚህ ቪዲዮ የምንመለከተው ስልካችንን ብቻ በመጠቀም በኦንላይን ገንዘብ እንዴት ማግኘት እንደምንችልና አምስት በስልካችን ብቻ የምንሰራቸው የ online ቢዝነሶችን እነግራችኋለሁ። አንደኛው ዩቲዩብ ነው። እንግዲህ ዩቲዩብ ብዙዎቻችሁ እንደምታውቁት ቪዲዮዎችን የምንጭንበትና የምንመለከትበት ዓለም አቀፍ የሆነ platform ነው። ግን ከዛም ባለፈ ብዙ ነገር ማድረግ እንችላለን። እንግዲህ ዩቲዩብ partner program አለው። ማለት እንግዲህ በዩቲዩብ ገንዘብ ተከፋይ ለመሆን 1000 subscriber እና 4000 ሰዓት በ12 ወር ውስጥ ማግኘት አለባችሁ። ከዛ በኋላ ቪዲዮዎቻችሁ ላይ ማስታወቂያ በማስገባት ገንዘብ ማግኘት ትችላላችሁ። እንግዲህ ዩቲዩብ ከ ad ብቻ ገንዘብ ይገኛል ብላችሁ የምታስቡ ሰዎች አይደለም። ዩቲዩብ ከ ad ብቻ ሳይሆን ከብዙ ነገሮች ገንዘብ ይገኛል። ለምሳሌ ከማስታወቂያ በተጨማሪ channel membership ገንዘብ የምታገኙበት ሌላኛው መንገድ ነው። በዩቲዩብ ላይ super chat፣ super gift የሚባሉ ነገሮች አሉ። እንዲሁም merch shelf በመጠቀም በዩቲዩብ ገንዘብ ማግኘት ትችላላችሁ። የራሳችሁን product ዩቲዩብ ላይ ማስተዋወቅ ትችላላችሁ። ግን ይህ ሁሉ የሚሆነው ዩቲዩብ ላይ ጠንክራችሁ influencer ሆናችሁ ከሰራችሁ ማለት ነው። እና ዩቲዩብ ላይ መስራት የምትፈልጉ ሰዎች ካላችሁ ሰዎች ሊወዱትና ሊያጋሩት የሚችሉትን ቪዲዮዎች፣ educational፣ ገንዘብ ነክ ነገሮችን የምትሰሩ ከሆነ በቀላሉ በዩቲዩብ ማደግ ትችላላችሁ። እንዲሁ ደግሞ consistently ዩቲዩብ ላይ ቪዲዮዎቹን upload የምታደርጉ ከሆነ፣ የምትለቁ ከሆነ ዩቲዩብም እንድታድጉ ያበረታታል ማለት ነው። እንግዲህ ዩቲዩብ ከምንም በላይ ትዕግስትን፣ ጽናትን ይጠይቃል እና ጥራት ያለውን ስራዎች ከሰራችሁ በእርግጠኝነት ነው የምላችሁ ከ6 ወር፣ ከ5 ወር በኋላ፣ ከአመት በኋላ የምትፈልጉትን ገንዘብ በዩቲዩብ make ማድረግ ትችላላችሁ ማለት ነው። ሁለተኛው forex ነው። እንግዲህ ብዙ ቦታዎች ላይ ስለ forex ሰምታችሁ ሊሆን ይችላል። ነገር ግን forex ምን ማለት እንደሆነ፣ forex trading ምን አይነት trade እንደሆነ ያላወቃችሁ ሰዎች በዚህ ቪዲዮ እነግራችኋለሁ ማለት ነው። እንግዲህ forex ምንድን ነው ለሚለው ጥያቄ forex ማለት የውጭ ሀገር የምንዛሬ ገበያ ማለት ነው። እንግዲህ የአንድን ሀገር ገንዘብ በሌላ ሀገር ገንዘብ መቀየር ማለት ነው። በተለያዩ ምንዛሬዎች መካከል ያለውን የዋጋ ልዩነት በመገመት ትርፍ ማግኘት እንችላለን ማለት ነው። ለምሳሌ የአንድ ዶላር ዋጋ ከፍ ይላል ብላችሁ ከገዛችሁትና ከፍ ካለ በኋላ ብትሸጡት profit ታገኛላችሁ ማለት ነው። እንግዲህ forex trade ለመጀመር የምታስቡ ሰዎች ካላችሁ ጥንቃቄዎች ያስፈልጋሉ forex trading ላይ ማለት ነው። ማለትም forex በጣም አደገኛ ሊሆን ይችላል። ማለት high risk ነው። ያለ በቂ እውቀት፣ ልምድ ወደዚህ ወደ forex trading መግባት የለባችሁም። Forex trading መጀመር የምትፈልጉ ሰዎች ካላችሁ በኦንላይን እንዲሁም በዩቲዩብ ላይ free ኮርሶች አሉ። ቴሌግራም ላይ free course የሚሰጡ አሉ። እንዲሁም ገንዘብ ከፍላችሁ የምታገኙበት ቻናሎች አሉ። እነዛን ቻናሎች በመቀላቀል ትምህርቱን በተገቢ ሁኔታ ከወሰዳችሁ በኋላ forex trading ላይ ገብታችሁ trade ብታደርጉ profitable ትሆናላችሁ። እና ሁሌም ቢሆን እንግዲህ forex ላይ trade ከማድረጋችሁ በፊት ልታጡት የምትችሉትን ገንዘብ ነው invest ማድረግ ያለባችሁ። ያን ገንዘብ ብታጡት ምንም እንዳይሰማችሁ ማለት ነው። ሌላኛው እንግዲህ market analysis ነው። ጥሩ የገበያ ትንተና ማድረግ በጣም ያስፈልጋችኋል። እንግዲህ በቃ ቀደም እንደነገርኳችሁ ስለ forex ከመግባታችሁ በፊት ስለ forex በደንብ በደንብ መማር አለባችሁ። ኮርሶችን መውሰድ አለባችሁ። መጽሐፍቶችን ማንበብ አለባችሁ። እንዲሁ ደግሞ forex trade ከመጀመራችሁ በፊት መለማመጃ የ demo account የሚባል አለ። እሱን መጠቀም ትችላላችሁ። እውነተኛ ገንዘባችሁን ከመጠቀማችሁ በፊት በ demo account ላይ ትለማመዳላችሁ። እና forex ላይ የመጨረሻውን ማወቅ ያለባችሁ ነገር risk management ነው። Risk management ማለት አደጋዎችን መቆጣጠር፣ ማለትም profit ኣችሁን እንዲሁ ደግሞ loss ኣችሁን minimize፣ profit ኣችሁ maximize ማድረግ ማለት ነው። እንግዲህ forex ይህንን ይመስላል። ሶስተኛው airdrop ነው። እንግዲህ airdrop ሰምታችሁ ተሰላችታችሁ ሊሆን ይችላል ከዚህ በፊት። ነገር ግን airdrop በየጊዜው መልኩን እየቀየረ የሚመጣ ነገር ስለሆነ ስለ airdrop የማታውቁ ሰዎች ካላችሁ airdrop ማለት አዲስ cryptocurrency project ለተጠቃሚዎች ነፃ token ኦችን የሚሰጥበት መንገድ ነው። አሁንም ድረስ እየሰጠ ያለ ነው። እንግዲህ ዋና ዓላማቸው ብዙ ሰዎች ስለ ፕሮጀክቱ እንዲያውቁ ማድረግ ነው። እና እንዴት በ airdrop ገንዘብ ይገኛል ከተባለ ብዙ ጊዜ airdrop ኦች እንግዲህ airdrop ኦችን ለማግኘት ያው የማህበራዊ ሚዲያ ገጾችን መከታተል ነው። ለምሳሌ ቴሌግራም ቻናላችሁን መቀላቀል ሊሆን ይችላል። እንዲሁ የተወሰነ ክሪፕቶ ከረንሲ መጠን መያዝን የመሳሰሉ ስራዎችን ማጠናቀቅ፣ በቃ የሚሰጧችሁን task ኦች ስታጠናቅቁ channel join ማድረግ ሊሆን ይችላል። የተወሰነ ያክል invest ማድረግ ሊሆን ይችላል። ብቻ እነርሱ የሚሰጣችሁን task ኦች በጥንቃቄ ከፈጸማችሁ፣ ካደረጋችሁ የተወሰኑ ያክል token ኦችን launch በሚደረግበት ጊዜ ያ cryptocurrency launch ሲደረግ የተወሰነ ያክሉን ይሰጧችኋል ማለት ነው። እንግዲህ መጠንቀቅ ያለባችሁ ነገር ብዙ airdrop ኦች ማጭበርበሪያዎች ናቸው። እንዲሁም የግል መረጃችሁን በፍጹም ለማንም መስጠት የለባችሁም። ለምሳሌ seed phrase የሚባል ነገር አለ። Seed phrase ኣችሁን ለማንም መስጠት የለባችሁም። Airdrop እንግዲህ ከመቀላቀላችሁ በፊት ስለምትቀላቀሉት፣ ስለምትሰሩት airdrop የራሳችሁን የሆነ research መስራት ይጠበቅባችኋል። ምክንያቱም ለፍታችሁ ለፍታችሁ የሆነ time ላይ ያ የሰራችሁት airdrop scam ሊሆን ይችላል። እንዲሁ ደግሞ በአንድ airdrop ብቻ ተወስናችሁ መቆም የለባችሁ። እጅግ በጣም ብዙ የተለያዩ አይነት airdrop ኦች አሉ። እነዛን መሞከር ይኖርባችኋል ማለት ነው። እንግዲህ በ airdrop በቀላሉ ገንዘቦችን make ማድረግ ትችላላችሁ። እንግዲህ ጥንቃቄዎችም ያስፈልጋሉ። እንግዲህ airdrop ን ስትሰሩ፣ ብዙ airdrop ኦችን ስትሰሩ ያው ከሁሉም ሁሉም ስኬታማ ላይሆን ይችላል። እንግዲህ ከሁሉም አንዱ ስኬታማ ሊያረጋችሁ ይችላል። እኔ የማውቃቸው ጓደኞቼ በ airdrop ብቻ እስከ 30 ሺህ እንዲሁም 50 ሺህ ብር የሚያገኙ ልጆች አሉ በአንድ airdrop ብቻ። ይህ ማለት እንግዲህ በጣም ብዙ ገንዘብ የሚባል እንኳን ባይሆንም ቀለል ያሉ ስራዎችን በመስራት እንግዲህ በትርፍ ሰዓታቸው ነው የሚሰሩት እና ይህንን ብትሰሩ አዋጭ ነው። ሌላኛው እና አራተኛው Upwork ነው። Upwork ምንድን ነው? Upwork ማለት የ freelance ስራዎችን የምናገኝበት ትልቅ መድረክ ነው። እንዴት በ Upwork ገንዘብ ማግኘት ይቻላል? እንግዲህ መጀመሪያ ላይ Upwork ላይ እንግዲህ አሪፍ የሆነ profile መፍጠር መቻል አለባችሁ። እንግዲህ የሆነ ክህሎት ወይም ደግሞ የሆነ የስራ skill ልምድ ሊኖራችሁ ያስፈልጋል። በሆነ እውቀት ላይ video editing እውቀት ካላችሁ photo editing ሊሆን ይችላል፣ graphic design፣ web developer፣ web designing እነዚህን የመሳሰሉ እውቀቶች ካላችሁ በ freelance ኦች እንግዲህ ተቀጥራችሁ መስራት ትችላላችሁ ማለት ነው። እንግዲህ ከዛ ውጪ ስራዎችን መፈለግም ማመልከትም ትችላላችሁ። ጥራት ያለውን ስራ በማቅረብ ጥሩ ግምገማ ማግኘት ትችላላችሁ እና ለእያንዳንዱ ስራዎች በሰዓት እንዲከፈላችሁ ማድረግ ትችላላችሁ። እንዲሁ ደግሞ በጣም ውድድርም ስላለ ራሳችሁን በየጊዜው update ማድረግ አለባችሁ። እንግዲህ በ Upwork ላይ skill ኡ ልምዱ ካላችሁ video editing፣ ቅድም እንደነገርኳችሁ web design፣ content writing፣ graphic design የመሳሰሉ ስራዎችን በ Upwork ላይ ተቀጥራችሁ መስራት ትችላላችሁ ማለት ነው። አምስተኛውና የመጨረሻው drop shipping ነው። እንግዲህ drop shipping ማለት እቃ ሳትገዙ በኦንላይን ላይ እቃ መሸጥ ማለት ነው። እቃውን ከሻጭ ገዝታችሁ ለደንበኛ ትልካላችሁ ማለት ነው። እንግዲህ እንዴት ነው በ drop shipping ገንዘብ ማግኘት የሚቻለው ካላችሁ የኦንላይን ላይ store ትከፍታላችሁ። የ online store ያስፈልጋችኋል። ከዚያ በአቅራቢያችሁ የሚገኙ supplier ኦችን፣ አቅራቢዎችን መፈለግ መቻል አለባችሁ። ከዛ በመቀጠል advert የምታደርጉበትን store ኣችሁን promote ታደርጋላችሁ፣ ታስተዋውቃላችሁ። በመቀጠል ሰዎች ወደ እናንተ መጥተው ይደውሉላችኋል። ያው በሚደውሉበት ጊዜ supplier ኡን ታገናኙታላችሁ። ለምሳሌ አንድ ሳምሰንግ ስልክ ባለሱቅ ጋር ሄዳችሁ ትነጋገሩና ያ ባለሱቅ ሳምሰንግ ስልኩን 20 ሺህ ብር የሚሸጠው ቢሆን እናንተ 22 ሺህ ብር ወይ ደግሞ 21,500 ብር በማድረግ advert ታደርጋላችሁ፣ ታስተዋውቃላችሁ website ኡ ላይ። እና ያ website ላይ ካስተዋወቃችሁ በኋላ ሰው እናንተ ጋር ይደውላል፣ መግዛት የሚፈልግ ሰው። በዛ ሰዓት እናንተ ተደውሉና ኮሚሽን ትወስዳላችሁ ማለት ነው። እና ጥቅሞቹ ብዙ እንግዲህ ብዙ ገንዘብ አያስፈልግም። እንዲሁም እቃዎችን በራሳችሁ ማከማቸት አይጠበቅባችሁም ማለት ነው። ጉዳቱ ደግሞ ያው ተወዳዳሪነት በጣም ከፍተኛ ነው ያለው። እንዲሁም የትርፍ መጠኑ አነስተኛ ሊሆን ይችላል። ነገር ግን ትክክለኛ ምርቶችን ከመረጣችሁ፣ ታማኝ አቅራቢ ሰዎችን ከፈለጋችሁ ካገኛችሁ፣ ጥሩ የ marketing strategy ከተጠቀማችሁ profitable የማትሆኑበት ምንም አይነት reason አይኖርም ማለት ነው። እንግዲህ የዛሬ ቪዲዮ ይህንን ይመስል ነበር። እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። እስካሁን ይህንን ቪዲዮ like ያላደረጋችሁ ሰዎች like አድርጉት። እንዲሁም ይህንን YouTube channel subscribe ያላደረጋችሁ ሰዎች ስለሚጠቅማችሁ ሌላ ጊዜ እንግዲህ ፈልጋችሁት ማድረጋችሁ ስለማይቀር ይህንን የ YouTube channel subscribe እንድታደርጉት በአክብሮት እጠይቃለሁ። በሌላ ባበደ ቪዲዮ እስከምንገናኝ ድረስ ቸር ያገናኘን። ይመቻችሁ።